በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ መንፈሳዊ ቻናል መርሃ ግብር ተከታታዮች እንዴት አመሻችሁ? እነሆ የዕለቱን አጫጭር ዜናዎች ማቅረብ እንጀምራለን። ለሶስተኛ ጊዜ ቅብአ ሜሮን የማፍላት ስርዓተ ጸሎት በመንበረ ፓትርያርክ ተከናወነ። በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ፓትርያርክ ቅብአ ሜሮን የማፍላት የጸሎት መርሃ ግብር ጥቅምት 22 2015 ዓመተ ምህረት ተካሄደ። ቀድሞ ከግብጽ ተዘጋጅቶ ይመጣ የነበረው ቅብአ ሜሮን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲዘጋጅ ይህ ለሶስተኛ ጊዜ ነው። ማለዳ ጠዋት 10 ሰዓት በተጀመረው ስርዓተ ቤተክርስቲያን ምዕመናንና ካህናት ለ7 ተከታታይ ቀናት በጸሎት እንዲተባበሩ ቀደም ብሎ በቅዱስነታቸው ጥሪ ቀርቧል። ይህንኑ አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት ቅብአ ሜሮን ዝግጅቱን ተከትሎ በአገራችን እየደረሰ ላለው መከራ እንዲያበቃ የጸሎት አዋጅ ከቅዱስ ሲኖዶስ ጀምሮ መታወጁን ገልጠዋል። ገዳማትና አድባራቱ በሙሉ በጸሎት እንዲተባበሩም ጥሪ አቅርበዋል። ቤተክርስቲያናችን ለሚጠመቁ ምዕመናን በቅብአ ሜሮን አማካኝነት ሀብተ መንፈስ ቅዱስ ታሳድራለች። ተጠማቂው ቅብአ ሜሮን በመቀባት መንፈስ ቅዱስ ያድርበታል። የቃል ኪዳኑ ታቦት ወይም ጽላት ወደ ቤተ ክርስቲያን ገብቶ በመንበረ ክብሩ ላይ በመቀመጥ አገልግሎት እንዲሰጥ ቀድሞ በዚህ በተቀደሰ ቅብአ ሜሮን ተባርኮ መሰየም አለበት። ቤተ ክርስቲያን ከታነጸም በኋላ በውስጡ ሙሉ የቤተ ክርስቲያን አገልግሎት ከመሰጠቱ በፊት በቅብአ ሜሮን መባረክ አለበት። ስርዓቱ በቅዱስ ሲኖዶስ አማካይነት ከጥቅምት 21 ቀን እስከ ጥቅምት 27 ቀን 2015 ዓመተ ምህረት ድረስ ይከናወናል። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት የፌስቡክ ገጽ ነው። የተወደዳችሁ የዚህ ቻናል ቤተሰቦች፣ ስለ ቅብአ ሜሮን ምንነትና አገልግሎት በሰፊው ወደፊት እንደ እግዚአብሔር መልካም ፈቃድ የምንመለስበት ይሆናል። ለመጀመሪያ ጊዜ በግዕዝ ቋንቋ ከአንደኛ እስከ 10ኛ ክፍል የማስተማሪያ መጻሕፍት ተመረቁም። ጥቅምት 20 ቀን 2015 ዓመተ ምህረት በአገርም በቤተ ክርስቲያንም ደረጃ ለመጀመሪያ ጊዜ በግዕዝ ቋንቋ ከአንደኛ እስከ 10ኛ ክፍል ላሉ ተማሪዎች የሚውል 10 የማስተማሪያ መጻሕፍት ታትሞ በአሳለፍነው እሁድ ጥቅምት 20 2015 ዓመተ ምህረት በቅድስት ሥላሴ ዩኒቨርሲቲ አዳራሽ ተመርቋል። የመጻሕፍቱ ዝግጅት 15 ዓመታት እንደፈጀ የመጻሕፍቱ አዘጋጅ የሆነችው መምህርት ኑሐሚን ዋቅጅራ ለተዋሕዶ ሚዲያ ማዕከል በሰጠችው ቃለ መጠይቅ ገልጻለች። እስከ 12ኛ ዘመነ መንግስት የኢትዮጵያ ብሔራዊ ቋንቋ የነበረው የግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደራ እናት ሆና ጠብቃ አቅፋ የያዘችውና እየተገለገለችበትም ነው ያለችው መምህርቷ፣ የግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ እና የአንድ ማህበረሰብ ብቻ ተደርጎ የሚታሰበው ልክ አለመሆኑን ገልጻ፣ ዛሬ ላይ ያጣነውን ማንነት ለማግኘት ወደ ትላንት መመለስ አለብን። ስለዚህም ሁሉም ሰው እና ታዳጊ ሕፃናት የግዕዝ ቋንቋን እንዲማሩ ታስቦ መጻሕፍቱ ታትመው መመረቃቸውን መምህርቷ ገልጻለች። መምህርት ኑሐሚን አክላም ሁሉም ሰው በመጻሕፍቱ እንዲማርና የግዕዝ ቋንቋን እንዲያውቅ መልእክት አስተላልፋለች። በምርቃት መርሃ ግብሩ ላይ ብፁዓን አበው ሊቃነ ጳጳሳትን ጨምሮ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል እንዲሁም ዘማሪያን፣ የሰንበት ትምህርት ቤት ወጣቶችና በርካታ ምዕመናንም ተገኝተዋል። የደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት ፍሬ የሆነችው መምህርት ኑሐሚን ዋቅጅራ special need የመጀመሪያ ዲግሪ ከዲላ ዩኒቨርሲቲ፣ በነገረ መለኮት የመጀመሪያ ዲግሪ ከቅድስት ሥላሴ ዩኒቨርሲቲ እና ከአዲስ አበባ ዩኒቨርሲቲ በግዕዝ ስነ ድርሳን በማስተርስ ዲግሪ ተመርቃለች። ማየ ሕይወት በሚል ርዕስ በደብረ ገሊላ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት ትምህርት ክፍል የተዘጋጀው የኪነ ጥበብ ድግስ የፊታችን ሐሙስ ጥቅምት 24 ቀን 2015 ዓመተ ምህረት ከምሽቱ 11 ሰዓት ተኩል ጀምሮ በሰንበት ትምህርት ቤቱ አዳራሽ በልዩ ዝግጅት ይቀርባል። በዚህ ልዩ የኪነ ጥበብ ድግስ ላይ ወግ፣ መንፈሳዊ ተውኔት፣ ስነ ስዕል፣ ዲስኩር፣ ዝማሬና ሌሎች አስተማሪ መንፈሳዊ የኪነ ጥበብ ስራዎች እንደሚቀርቡ ከእግዚአብሔር ምስሌነ ሰንበት ትምህርት ቤት የፌስቡክ ገጽ ካገኘነው መረጃ ለማወቅ ችለናል። የተለያዩ መንፈሳዊ መርሃ ግብራት በተካተቱበት በዚህ ልዩ የኪነ ጥበብ ምሽት ተገኝተው የበረከቱ ተሳታፊ እንዲሆኑ ተጋብዘዋል። አድራሻ ከመሳለሚያ እህል በረንዳ ወረድ ብሎ ከመርካቶ በሰባተኛ ትንሽ ወረድ ብሎ ነው። ይህ በእንዲህ እንዳለ ጥቅምት 28 ቀን የሚከበረውን የአባታችን የቅዱስ አማኑኤልን ዓመታዊ ክብረ በዓል ምክንያት በማድረግ ታላቅ መንፈሳዊ ጉባኤ ተዘጋጀ። በደብሩ ስብከተ ወንጌል የተዘጋጀው ይህ ታላቅ መንፈሳዊ ጉባኤ ከጥቅምት 24 እስከ 28 2015 ዓመተ ምህረት የሚካሄድ ሲሆን ታላላቅ መምህራን፣ ዘማሪያንና የመዝሙር መሳሪያ ተጫዋቾች እንደተጋበዙበት ለማወቅ ችለናል። እርሶም በዚህ ታላቅ ጉባኤ ላይ በመገኘት ለነፍሶ እረፍት የሆነውን ቃለ እግዚአብሔርን እንዲማሩ ተጋብዘዋል።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።